በዚህ ባሳለፍነው 2 ሳምንት የትግራይ የመከላከያ ኃይላችን በምን አይነት ወታደራዊ እንቅስቃሴ እንደነበር አጭር ማብራሪያ እሰጣለሁ። ያው ሁላችን እንደምናውቀው ትግራይን ለማንበርከክ፣ ትግራይ ሙሉ በሙሉ በቁጥጥር ስር ለማድረግና ህገ መንግስታዊ ስርዓታችን ደምስሶ አሻንጉሊት የሆነ ስርዓት ለመመስረት ምርጫ ካካሄድን ማግስት ጀምሮ ብዙ ሲፎከርብን እንደነበረ እናውቀዋለን። በዚህ መሰረትም ምርጫ ካካሄዳችሁ ወየላችሁ ስንባል እንደነበረ ሁላችን የምናውቀው ነው። ወሬ ብቻ አልነበረም። ምርጫ ካካሄድን በኋላም ትግራይን ለመውረር ሰፊ ዝግጅት ይደረግ ነበር። ዝግጅቶቹም በጎንደር፣ በወልዲያ ከአምባገነኑ የኢሳያስ መንግስት ጋር በመመሳጠርም በኤርትራም አንዳንድ ዝግጅቶች እየተደረጉ እንደነበር መረጃው ነበረን እና ውጊያ ለማካሄድ ከውስጥም ከውጭም ዝግጅቶች ያደርጉ ነበር። አንደኛው የዝግጅነታቸው አካል አድርገውት የነበረም ሰሜን እዝ ነበር። ሰሜን እዝም ከውስጥ ሆኖ ታማኝ አዛዦች በመመደብ፣ የነበሩት በማንሳት ታማኝ የሚባሉ አዛዦች በመመደብና በማስተካከል የቅድሚያ እቅዱ ሲዘጋጅ ነበር። በሁሉም ግንባሮች አጣድፎ በአጭር ጊዜ ውስጥ ትግራይን ለማንበርከክ ስራዎች ይሰሩ ነበር። የሰሜን እዝም አንድ ተሳታፊ እንደሚሆንና አዳዲስ አዛዦች እንደተመደቡለት ሁላችን በሚዲያም ሰምተናል። ይህ ከፍተኛ ሚስጥር ወገን የሆኑ፣ ወዳጆች የሆኑ የሰሜን እዝ አባላት ለትግራይ ብሔራዊ ክልላዊ መንግስትና ለትግራይ ህዝብ መረጃውን በመስጠታቸው የውጊያ መከላከል ስራውም በዚህ መንገድ ነው የተጀመረው። ጠላት ራሱ ያካሄደው ወረራ ዝግጅት ስለነበር ወረራውን ለመቀልበስ የመከላከል ስራው ከሰሜን እዝ አባላት ጋር በመተባበር በቅድሚያ ተጀምሯል። ዋናው ውጊያው የተጀመረው ግን የጠላት ኃይል በተለያዩ አቅጣጫዎች በወልዲያ፣ በጎንደር፣ በኤርትራ ዝግጅቶች ያደርግ ስለነበር፣ ከዚህም አንድ መነሻ ተጠቅሞ ትግራይ የመጨፍለቅ ስራው ይሰራ ስለነበር፣ ይህ ከውስጥ በነበሩ ትብብር የእዙ አባላት እገዛ ታክሎበት ሰሜን እዝን በአጭር ጊዜ ውስጥ በመቆጣጠር የመከላከል ስራው ወደ ውጭ እንዲሆን ተደርጓል። ውጊያው ግን ከመጀመሪያው ከምርጫ በፊትና ከምርጫ በኋላ ታስቦበት ትግራይ ለመውረር ሰፊ ዝግጅት ተደርጎ ከዚህ ከትግራይ እንዲነሳ ነበር ያሰቡት እና ውጊያው ሆን ብለው እነሱ ያቀዱት ነበር። የሰሜን እዝ አንዳንድ አባላት እገዛ ባይታከልበት የከፋ አደጋም ይደርስ ነበር። በህዝብ ላይ አደጋ ከመድረሱ በፊት፣ በትግራይ ላይ አደጋ ከመድረሱ በፊት ግን በአመራር ጥበብና በነበረው እገዛ በአጭር ጊዜ ውስጥ በአነስተኛ ኪሳራ በቁጥጥር መዋል የመከላከል ስራችንን ሀ ብለን መጀመር ችለናል። የመከላከል ስራው እንደተጀመረም ጠላት ወዲያውን ሳይውል ሳያድር በኢትዮጵያ ውስጥ የነበሩ መላ ክፍለ ጦሮች ወደ ትግራይ እንዲዘምቱ ነው ያደረጋቸው። ከኦጋዴን ድንበር፣ ከምዕራብ ኢትዮጵያ ከወለጋ እዛ የነበሩ ክፍሎች በሙሉ በማንቀሳቀስ ትግራይ ላይ እንዲዘምቱና ትግራይ ለማጥፋት ሰፊ ውጊያ እንዲካሄድ ነው በፓርላማው አጽድቆ ጦርነት ያወጀብን። ጦርነቱ እንዳወጀም አዲስ ሹም ሹሞብናል። ትግራይ በደም ያመጣነው ፖለቲካ ስርዓታችን ለመደምሰስ የምስሌነ ሹማምንትም ገና ጦርነቱ እንደጀመሩ መሾም ጀምሯል። ስለዚህ የትግራይ ህዝብ የነበረው አማራጭ በየትኛውም አቅጣጫ የመጣውን ወራሪ ኃይል የመከላከል መብት ተጠቅሞ በሁሉም አቅጣጫ የመጡ ኃይሎችን የማንበርከክ ስራ በማካሄድ ላይ ይገኛል። ጠላት ያሰማራቸው ክፍለ ጦሮች የተሟላ እውቀት እንዲኖራችሁና ሙሉ ስዕል እንድትይዙ ያህል ጠላት ያሰማራቸው ክፍለ ጦሮች በአሰላለፍ በተመለከተ በምዕራብ ግንባር የአማራ ልዩ ኃይል እንዳለ ሽፍቶችም የተካተቱበት፣ የአማራ ምልሻ፣ ከኢትዮጵያ መከላከያ ሰራዊትም በርካታ ክፍለ ጦሮች፣ አጋሩ የሆነ ኢሳያስ አምባገነን መንግስትም 21ኛ ክፍለ ጦር፣ 26ኛ ክፍለ ጦር፣ 18ኛ ክፍለ ጦር፣ 37ኛና 5ኛ ክፍለ ጦሮች፣ እግረኛ ክፍለ ጦሮች፣ እንዲሁም 46ኛና 48ኛ ሜካናይዝድ ክፍለ ጦሮችን አሰማርቷል። በዛላምበሳ ግንባር 19ኛ፣ 11ኛ፣ 27ኛ፣ 17ኛ እግረኛ ክፍለ ሰራዊቶችን ክፍለ ጦሮችና 42ኛና 49ኛ ሜካናይዝድ ክፍለ ጦሮች፣ በደቡባዊ ግንባር 25ኛ፣ 32ኛና ኮማንዶ ሁለት ብርጌድ የኮማንዶ ኃይል በማሰለፍ መጠነ ሰፊ ወረራ ታይቶ በማይታወቅ መንገድ በጣም ብዙ ቁጥር ያለው ሰራዊት ትግራይ ለማጥፋት ዘምቷል። ከመጀመሪያው ቀን ጀምሮ የትግራይ መከላከያ ኃይል አስፈላጊ የመከላከያ ወረዳዎች በመያዝ ይህ ቀረው የማይባል ጀግንነት ያሳየበት አውደ ውጊያዎች ነበሩ። የመጀመሪያ አመጣጡ በምዕራብ ግንባር ነበር። በምዕራብ ግንባር በዛ በተወሰነ ጊዜ ውስጥ ዘልቆ ለመግባት ነበር ያሰበው። በገጠመው ከፍተኛ ተቃውሞ ምክንያት ግን እንዳሰበው በፈለገው ፍጥነት መሄድ አልቻለም። ምዕራብ ላይ የገጠመው ኪሳራ በጣም ከፍተኛ ነው። በአማራ ክልል ያሉ ሆስፒታሎች በሙሉ በቁስለኞች እንደተጨናነቁ ከዛ የሚመጡ ምንጮች ይጠቁማሉ። የአማራ አክቲቪስቶችም ይህኛው ነገር እየተቃወሙት ነው። ምንም የማያውቅ ሚሊሻ ከፊት እያሰለፋችሁ፣ ምንም የማያውቅ ልዩ ኃይል ከፊት እያሰለፋችሁ፣ በደንብ ከተደራጀ ኃይል ጋር እያዋጋችሁ ብዙ አማራ እያለቀ ነው ብለው በሚዲያዎችም እየገለጹ ነው። እና ተንደርድሮ የመጣው መደበኛ ሰራዊት የሚባልም ቢሆን ከፍተኛ ኪሳራ ገጥሞት እስከ ጦር ኃይሎች ድረስ በጣም ብዙ ቁስለኛ ሆስፒታሎች እንደተጨናነቁ እየተገለጸ ነው። በሌላው ግንባርም በተመሳሳይ በዛላምበሳ ግንባርም ተደጋጋሚ ሙከራዎች አሉ። የትግራይ የመከላከያ ኃይሉ ግን በሙሉ ጀግንነትና ወኔ እየተዋጋ እንደፈለጉ እንዲራመዱ አልፈቀደላቸውም። እነሱ ባሰቡት በአንድ ቀን በሁለት ቀን ሁሉም ጠራርገው በቁጥጥር ስር ለማድረግ ነበር ያሰቡት። ትግራይ ውስጥ ይህ እንደማይቻል ለመብቱ ለነፃነቱ የሚታገል ህዝብ ግን ብሔራዊ ማንነቱ አሳልፎ እንደማይሰጥ ግን ከደቂቅ እስከ ትልቅ ሁሉም በአንድ ወኔና በአንድ ጀግንነት እየተፋለማቸው እነዚህ ክፍለ ጦሮችም አልቻልንም፣ ከባድ ኪሳራ እየገጠመን ነው በማለት ላይ ይገኛሉ። በሁሉም ግንባሮች በዛላምበሳ በተመሳሳይ፣ በምዕራብ፣ በሰሜን፣ በሁሉም ግንባሮች በጠላት ላይ ከፍተኛ ኪሳራ ደርሷል። ለምሳሌ ያህል በ25ኛና በ32ኛ ክፍለ ጦሮች ባላማጣ በኩል የመጡ ክፍለ ጦሮች ከፍተኛ የሰው ኃይል እዛ የነበሩ ሁለት ብርጌዶች ኮማንዶ ብርጌዶች ጨምሮ ሙሉ በሙሉ ስለተዳከሙ እንደማይችሉ፣ ወደፊት መቀጠል እንደማይችሉ፣ እርዳታ አጋዥ ኃይል ከሌላቸው እየገለጹ ይገኛሉ። በተለያዩ ግንባሮች ያሉ የጠላት ኃይልም እንደፈለጉ እያንዳንዱ የትግራይ ተራራ፣ እያንዳንዱ የትግራይ መሬት ረመጥ እንደሆነባቸው፣ እንዲህ በቀላሉ የሚታለፍ እንዳልሆነ፣ መጀመሪያ እንደፎከሩት ዝም ብሎ ዘው ብሎ የሚገባ እንዳልሆነ የትግራይ መከላከያ ኃይል በከፈለ መስዋዕትነት ማረጋገጥ ተችሏል። ምክንያቱም ይህ የትግራይ መከላከያ ኃይል ወራሪን በመመከት ላይ እንጂ የሰው ሀገር ልውረር፣ የሰው መሬት ልውሰድ አላለም። ውጊያው እየተካሄደ ያለው በወራሪዎችና አንወረርም በሚል፣ እንደ ህዝብ አንገዛም በሚል በትግራይ ህዝብ ላይ እየተካሄደ ጦርነት ነው። ህዝባዊ ጦርነት ነው እያካሄድን ያለን። ፍትሃዊ ጦርነት ነው እያካሄድን ያለን። ፍትሃዊ ጦርነት የሚያካሄድ ሰራዊት ቁጥር አይደለም የሚለካው፣ ጀግንነቱ፣ የዓላማ ጽናቱ ነው የሚለካው። ህዝባዊ ጦርነት የሚያካሄድ ሰራዊት ደግሞ የውጊያ አካሄዱ በተመለከተ ራሱ በመረጠው የውጊያ ታክቲክ፣ ራሱ በመረጠው የውጊያ ስትራቴጂ ነው የሚሄደው እንጂ ጠላት በቀደደለት መንገድ፣ ጠላት በሚፈልገው መንገድ አይደለም የሚዋጋው። እያንዳንዱ ከፍታ፣ እያንዳንዱ የውጊያ ወረዳ፣ እያንዳንዱ ነጥብ የእነሱ መቀበሪያ እየሆነ ነው። አልቻልንም እስኪሉ ድረስ ከፍተኛ ኪሳራ እየደረሳቸው ነው። ስለዚህ እያንዳንዱ ቦታችን እንዲሁ በቀላሉ የሚታለፍ እንዳልሆነ መልእክት እያስተላለፉ ናቸው። እነሱ ራሳቸው ከሚለዋወጡ መልእክትም መረዳት ይቻላል። አሁን በምን ሁኔታ ላይ ነው የምንገኘው ከተባለ እያንዳንዱ የውጊያ ወረዳና እያንዳንዱ የትግራይ ተራራ የጠላቶቻችን መቃብር እየሆነ እነሱ በሚፈልጉት ፍጥነት መራመድ እንደማይችሉ ለዓለም ትልቅ ጀግንነት ያሳየ ሳምንታት ነበር ማለት ይቻላል። በትላንትና ውሎ ለምሳሌ ገብረስርናይ አካባቢ፣ በዛላምበሳ አካባቢ ከፍተኛ ጸረ ማጥቃት ሲያካሂደዋል። ምንም ማድረግ እንደማይችሉ ግን አይተዋል። ብዙ ኃይል ነው የረገፈባቸው። ታንኮች ብቻቸውን ነበር የሚንቀሳቀሱ። የሰው ኃይል በሚገባ ተደምስሷል። የዚህ አጸፋ ጠላቶቻችን እያደረጉት ያለ ግን ሁላችንም እንደምናውቀው ሰላማዊ ሰዎች ላይ የአየር ድብደባ በማካሄድ፣ ቤት እያንኳኩ ሰላማዊ ሰዎችን በመግደል፣ ምንም የማያውቁ በውጊያው ላይ ተሳትፎ የሌላቸው ሰዎችን በመረሸን፣ ከፍተኛ የልማት አውታሮችን በማውደም ነው የሚገኙ እና በብዙ አካባቢዎችም የአየር ድብደባ ተካሂደዋል። በመቀለ፣ በአክሱም፣ በእንደርታ ወረዳዎች፣ በተለያዩ አካባቢዎች የአየር ድብደባ በማካሄድ ቤተ ክርስቲያን አይሉ፣ መስጊድ አይሉ፣ ሰላማዊ ሰው አይሉ፣ ልክ ፋሽስት ደርግ ያደርገው እንደነበር ይህ አረመኔያዊ ፋሽስታዊ አብይ ቡድንም በህዝብ ላይ ከፍተኛ ጭፍጨፋ በማካሄድ ላይ ይገኛል። ብዙ ሰላማዊ ሰዎች እየሞቱ ነው። እነሱ እንደሚመጻደቁት አይደለም። የትግራይ ህዝብ የራሱን መብት ለማስከበር ስለታገለ በአውሮፕላን ግን እየተቀጠቀጠ ነው። ሌሎች የእሱ አጋዥ የሆኑ ኃይላትም ከድብደባ ባሻገር ንብረትም እየወረሩ ናቸው። አሰላለፋቸው አንዱ ይዋጋና ሌላው ግን መኪና እየጫኑ ንብረት እየወረሩ ነው። የህዝባችን ንብረት እየወረሩ ነው የሚገኙ። በሰላማዊ ህዝብ ላይ ከፍተኛ ግፍ እየፈጸሙ እያሰቃዩ ነው የሚገኙ። ምንም ተደብቀው ያሉ ወጣቶች እያንኳኩ የሚገድል ፋሽስታዊ ኃይል ነው የሆነ ያለው። ስለዚህ ለዚህ ኃይል ሁሉም ትግራዋይ በዚህ ህዝባዊ ጦርነት መሳተፍ አለበት ሲባል፣ በዚህ ህዝባዊ ጦርነት ወጣቱ፣ ምልሻው፣ ልዩ ኃይሉ፣ የትግራይ ጠቅላላ የመከላከያ ኃይሉ እየተሳተፈ ይገኛል። ወጣቱም ግጭቱ ከተጀመረ፣ በእኛ ላይ ጦርነት ካወጁልን ቀን ጀምሮ አስታጥቁን እያለ ነው። በከፍተኛ ወኔ ወደ ሰራዊቱ እየተቀላቀለ ነው። በተቻለ አቅም ቁስለኞች በማንሳት፣ ምግብ በማቅረብ፣ ሁሉም የአቅሙ በማድረግ ላይ ነው የሚገኘው። የአንዱ የህዝባዊ ጦርነት ለፍትህ የሚደረግ ጦርነት መመዘኛዎችም እነዚህ ናቸው። ይህ ህዝቡ በመላ እየተሳተፈ ስላለም ነው የትግራይ መከላከያ ኃይላችን ከፍተኛ ድል እየተጎናጸፈ ያለ። አንዳንድ አካባቢ የወደቀ ሞራላቸው ለመጠገን ሲባል ይህ የተባለ ከተማ ይዘናል፣ ሽሬ ይዘናል፣ ሸራሮ ይዘናል ምናምን ሊሉ ይችላሉ። ዋናው ነገር ግን እኛ በከፈትንላቸው የጦርነት ስልት እየመጡ ነው እንጂ እነሱ እያስገደዱ እንዳልሆነ ግን በሚገባ ሊታወቅ ይገባል። ጠላት የት ነው የሚመታው? የት ነው በደፈጣ የሚመታው? የት ነው ጠቅላላ የሚጠቃው? የትኛው ቦታ እንልቀቅለት? ውጊያው የሚመራው አካል በሚወስነው መንገድ እንጂ ጠላት በሚወስነው መንገድ እንዳልሆነ በሚገባ ሊታወቅ ይገባል። የውጊያ ታክቲኮቹ ብዙ ናቸው። የፊት ለፊት ውጊያ ሊኖር ይችላል። የደፈጣ ውጊያ ሊኖር ይችላል። መደበኛ ውጊያ ሊኖር ይችላል። ሽምቅ ውጊያ ሊኖር ይችላል። የታጠቀ የህዝብ አመፅ ሊኖር ይችላል። ሁሉም ተደማምረው ግን ትግራይ በቀላሉ የሚረገጥ፣ አምባገነኖች የሚፈነጩባት ክልል እንዳልሆነች ግን በሚገባ መልእክት እያስተላለፍን እንገኛለን። ስለሆነም አሁን ያለው ሁኔታ የትግራይ ህዝብ እንደ ህዝብ አንድ ልብ ሆኖ በአንድ እስትንፋስ ወራሪውን ኃይል በመመከት ላይ ይገኛል። በርካታ ወጣትም ወደ ልዩ ኃይላችን፣ ወደ መከላከያ ኃይላችን እየገባ ነው። ወደ ትግራይ መከላከያ ኃይል እየገባ ነው። ህዝቡም በተቻለው አቅም የተቻለውን ያህል እያደረገልን ይገኛል። እዚህ ሳንገልጸው ማለፍ የሌለብን ነገርም በሌላ የኢትዮጵያ አካባቢም ይህ አምባገነን ኃይል መወገድ አለበት ብለው ከፍተኛ የትጥቅ ትግልም ህዝባዊ አመፅም የሚያካሂዱ በኦሮሞ አካባቢ አሉ። በደቡብ ህዝቦች በወላይታ አካባቢ አለ። እነዚህ የተረገጡ የቅማንት ህዝብም አሉ። በሁሉም አካባቢ ከፍተኛ ተቃውሞ እንዳለ ግን ሊታወቅ ይገባል። ብቻችን አይደለም። የኢትዮጵያ ህዝብም ተገዶ የሚመጣው ሰራዊትም የህዝብ ልጅ ነውና በከንቱ እየረገፈ ነው። እንደ ቅጠል ከሚረግፍ ለምሳሌ በአማራ ክልል አክቲቪስቶች እንደጀመሩት ሰራዊቱ ምንም ሳያቅ ሚሊሻው እየረገፈ ነውና መቆም አለበት እንዳሉት ሁሉ በሌላው አካባቢ ህዝቡም ፍትሃዊ ያልሆነ ጥቂት አምባገነኖች ግለሰቦች ለማንገስ የሚካሄድ ውጊያ መቆም አለበት ማለትም አለበት። ካልሆነ ግን ትግራይ መቀበሪያ እንጂ ማንም አምባገነን የሚፈነጭባት እንዳልሆነ ሁሉም ሊያውቀው ይገባል።
በሌላ በኩልም የኤርትራዊ ወንድማሞቻችን በውጭ ሀገር የሚገኙም በኤርትራ ውስጥም ያሉ ከፍተኛ እገዛ እያደረጉ ነው። የኢሳያስ ንግስና፣ የአምባገነኑ የአብይ መንግስት ንግስና ለማረጋገጥ፣ ልክ የሌለው የስልጣን ጥም ለማረጋገጥ ሲባል ህዝብ ማለቅ የለበትም። በተለይ የኤርትራ መከላከያ ሰራዊት እጅ አንሳ ከዚህ ፍትሃዊ ያልሆነ ጦርነት እያለ ከፍተኛ ተቃውሞ እያደረገ ነው የሚገኘው። በተለያዩ የኢትዮጵያ አካባቢዎችም ህዝቡ እየተቃወማቸው ይገኛል። አንዱ ለመብቱ የቆመ ህዝብ፣ 200,000 ያህል ቁስለኛና መስዋዕት ከፍሎ አገር ያቀና ህዝብ፣ ከቁጥሩ በላይ መስዋዕት ከፍሎ ኢትዮጵያ በልማት እንድትበለጽግ ያደረገ ህዝብ ጦርነት ሊታወጅበት አይገባም ብሎ በከፍተኛ መንገድም እየተቃወሙ ይገኛሉ። በእኛ በኩልም የትግራይ መከላከያ ኃይል ግን በጦር መሳሪያ አይደለም የሚመካ፣ በኃይል ብዛት አይደለም የሚመካ፣ ባለው ፖለቲካዊ ዝግጁነትና ማንነታችን አላሳልፈን ላለመስጠት ግን ባለፍናቸው 2 ሳምንታት ከፍተኛ ጀብዱ እንደፈጸመ፣ ከፍተኛ ጀግንነት እንዳሳየ ግን ሁሉም ሊያውቀው ይገባል። በዚህም ልንኮራ ይገባናል። ጸሐፊዎች ካሉም ሊጽፉ ይችላሉ። ሚሊሻ ኃይሉ፣ ልዩ ኃይሉ ወጣቶች ናቸው። በየአካባቢ ሆኖ ይህ በ2 ቀን ጦርነቱን ማጠናቀቅ እችላለሁ ብሎ በጉራ ሰክሮ የመጣ ኃይል ግን ምንም ማድረግ እንደማይቻል፣ ትግራይ እንደዛ አይነት አካባቢ እንዳልሆነ ግን በከፍተኛ ወኔ ከፍተኛ ጀግንነት ያሳለፍንበት ሳምንት እንደነበረ ልናውቀው ይገባል። ይህ የጠላት ኃይል አሁን አልችል ሲለው፣ ከፍተኛ ኃይሉ ሲዳከም ልመና ጀምረዋል። የውጭ የሰው ኃይል በቅጥረኛ ለማምጣት ደቡብ ሱዳን እስከ መጠየቅ ደርሷል። የተባበሩ አረብ ኤሚሬትስም እርዱን ብሎ አንዳንድ መሳሪያዎች ስጡን ብሎ በድሮን የተደገፈ የማጥቃት ስራ ሞክሮ ነበር። እነዚህ ሁሉ ግን የሰው ኃይልን ሊተኩልህ አይችልም። ወኔ ማምጣት አይችሉም። ጀግንነት መፍጠር አይችሉም። ይህ ከታሪካችን እንደምናውቀው ከደርግ በላይ ኃይል የነበረው፣ ከደርግ በላይ መሳሪያ የነበረው፣ የመሳሪያ ጋጋታ የነበረው ኃይል አልነበረም። 604ኛ ኮር በ80 ዓመተ ምህረት ከአላማጣ ጀምሮ ከተማ ከተማ እየያዘ ሲሄድ እንዲያውም ከፍተኛ ውጊያ እየተደረገ ነው ያለፈው ሽረ። መጨረሻው ግን ሽረ ማጠናቀቂያ ማረፊያው ሲያድር በከፍተኛ ጀግንነት በ2 ቀን ጦርነት ነው 604 ኮር 40,000 ሰራዊት ይዞ የተደመሰሰው። አሁን የመጣው ወራሪ ኃይልም ከነዚህ ከአባቶቹ የተለየ ታሪክ አይኖረውም። ወራሪ ወራሪ ነውና የትግራይ ህዝብ በምንም መንገድ የፈለከው ጉራ ብታበዛ፣ የፈለከው ኃይል ብታሰልፍ ማንበርከክ አይቻልም። የትላንትም የዛሬም ሰማዕታት አደራ ስላለብን ህዝቡ በከፍተኛ ወኔ በሁሉም አቅጣጫዎች በመዋጋት ላይ ነው የሚገኘው። ምክንያቱም ህዝባዊ ጦርነት ነውና እኛ የሰው ሀገር ወይም የሰው መሬት መውሰድ አልፈለግንም። ብሔራዊ ማንነታችን ግን አሳልፈን አንሰጥም ነው እያልን ያለ ነው። በዚህ ህዝባዊ ጦርነት፣ በዚህ ጠላቶቻችን የመመከት ስራ በጣም እልፍ እላፍ ጀግኖች፣ በሺዎች ጀግኖች እየተፈጠሩ ናቸው። ሺዎች አሉላዎች ይፈጠራሉ። ሺዎች ሓየሎም ይፈጠራል። በሺዎች እንደ ሙሴዎች ይፈጠራል። በሺዎች ስሑሎች ይፈጠራሉ። ይህ እልፍ እላፍ ጀግኖች የሚፈጥር ህዝብ ነው። በተደጋጋሚ እንደሚባለው ከዚህ ህዝብ እንኳን ተፈጠርን ማለት ተራ ነገር አይደለም። ህዝቡን በአንድ ልብ ወራሪዎችን በመመከት ላይ ይገኛል። እንደ ትላንቱ ዛሬም ወራሪዎችን አሳፍረን እንደምንመልሳቸው፣ መግባት እንጂ መውጣት እንደማይችሉ በተግባር የምናሳይበት ነው የሚሆነው። የ2 ሳምንታት ውሎ የሚያሳየውም ትግራይ መቀበሪያቸው እንደሆነች እንጂ ትግራይ የገባ ወራሪ ኃይል መውጣት እንደማይችል ያረጋገጥንበት የጀግንነት ሳምንት እንደነበር በሚገባ መታወቅ አለበት። በዚህ ህዝባዊ ጦርነትም ሁሉ የየአቅሙ ግን መሳተፍ መቻል አለበት። ምግብ ማቅረብ የሚችል ምግብ በማቅረብ፣ ሰራዊታችን መደገፍ የሚችል በጉልበቱ መደገፍ የሚችል፣ በሰራዊት መሰለፍ የሚችል፣ በገንዘብ አስተዋጽኦ ማድረግ የሚችል ሁሉም በየአቅሙ ሲታከልበት ህዝባዊ ጦርነቱ በድል መወጣት ይችላል። አሁን ያለው ወኔ በጣም ደስ የሚል ወኔ ነው። ወጣቱ በብዛት ማንነታችን አሳልፈን አንሰጥም፣ ከውጭ በሚላክልን ምስለኔ አንገዛም ብሎ በብዛት እየገባ ነው። ይህ ተጠናክሮ መቀጠል አለበት። እግረ መንገዴ ማስተላለፍ የምፈልገው መልእክት፣ መጨረሻ መልእክት የሚሆነውም የኤርትራ ህዝብ ተቃዋሚዎችም በሀገር ውስጥ ያሉም እስካሁን እያደረጉት ያለ ድጋፍ ለትግራይ ህዝብ፣ ትግራይ ህዝብ ለማንበርከክ የምታደርጉት አምባገነኖች ሩጫ አቁሙ የሚለው ተቃውሞ እስካሁን ላለው ድጋፍ ከፍተኛ ምስጋና አለን። ድጋፉ ተጠናክሮ መቀጠል አለበት። አምባገነኖች ስልጣን ላይ እድሜ ልካቸው ለመኖር ተብሎ ወጣቱ ማለቅ የለበትም። በማይወክለው በማይጠቅመው ዓላማ መሞት የለበትም። የአማራ ወጣቶችን በተመለከተም ምልሻው ምንም በማያውቀው ልዩ ኃይል የሚባለውም ሌላውም እየረገፈ ነው። ሆስፒታሎቹ ምስክሮች ናቸው። በማያውቀው ጦርነት እንዳይገባ ህዝቡ አቁሙ ማለት መቻል አለበት። ሌሎች የኢትዮጵያ ብሔር ብሔረሰቦችም ይህ አስከፊ ጦርነት አምባገነኖች ለራሳቸው ስልጣን ሱስ ሲሉ ህዝቡን ከሚማግዱት አቁሙ ሊላቸው ይገባል። ለነጻነታቸው፣ ለአርነታቸው፣ ብሔራዊ ማንነታቸው አሳልፈው ላለመስጠት ከሚታገሉ ኃይሎች ጋር ጎን ተሰልፎ አቁሙ ሊላቸው ይገባል። በመጨረሻ ወራሪዎች ተሸናፊ ናቸው። ምንም የሚያገኙት ድል የለም። እዚህ ከተማ ገባን፣ እዚህ ከተማ ወጣን ስለተባለ የሚገኝ ድል የለም። በማታለል በማጭበርበር የሚገኝ ድል የለም። ቦታዎች ሊያልፉ ይችላሉ። መጨረሻቸው ግን መቃብር እንደሆነ ሊያውቁ ይገባል። ትግራይ የፋሽስቶች፣ የወራሪዎች፣ የተስፋፊዎች መቃብር እንጂ መፈንጫ አትሆንም። ምንጊዜም ህዝባዊ ይዞ ለፍትህ የሚቆም ህዝብ ያሸንፋል፣ ያሸንፋል። ድሉ የእኛ ነው። ድሉ የትግራይ ህዝብ ነው። አመሰግናለሁ።